ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ቴሌቪዥን ለሰዓቱ ያዘጋጀናቸውን ክልላዊ ዜናዎችንና ሌሎች ወቅታዊ መሰናዶዎችን ይዘን ቀርበናል። አብራችሁን ሁኑ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ መጀመሪያው ዜና አልፋለሁ። የቤንሻንጉል ጉሙዝ ክልልና በሱዳን ሪፐብሊክ የብሉ ናይል ግዛት አስተዳደር የሁለትዮሽ የጋራ የምክክር መድረክ በአሶሳ ከተማ አካሂደዋል። የብሉ ናይል ግዛት ፕሬዚዳንት አብዱረህማን ኑርዳይም በኩርሙክ ወረዳ በክልሉ ከፍተኛ አመራሮች አቀባበል ተደርጎላቸዋል። ስዩም እምቢያለ ዝርዝሩ እንደሚከተል ያቀርበዋል።
በሁለቱም አጎራባች አካባቢዎች የሚኖሩ ህዝቦች በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ዘርፎች የነበራቸው ግንኙነት በኮሮና ቫይረስ ወረርሽኝ ምክንያት ተቋርጦ መቆየቱ ይታወሳል። ይህንኑ ግንኙነት ለማስጀመርም የቤንሻንጉል ጉሙዝ ክልልና በሱዳን ሪፐብሊክ የብሉ ናይል ግዛት አስተዳደር የሁለትዮሽ የጋራ ምክክር መድረክ በአሶሳ ከተማ አካሂደዋል። ከዚህም ባለፈ በሁለትዮሽ የጋራ ምክክር መድረክ የጋራ የልማት ኮሚሽን ስራ አፈጻጸም ግምገማ፣ የሰላምና የጸጥታ እንዲሁም በሌሎችም የጋራ ጉዳዮች ላይ መክረዋል። በመድረኩ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን እንዳሉት በሁለትዮሽ የጋራ የልማት ኮሚሽን በተሰሩ ስራዎች በዋናነት በአጎራባች አካባቢዎች የሚኖሩ ህዝቦችን ተጠቃሚነት ለማረጋገጥ በሰላምና በጸጥታ ዙሪያ ከፍተኛ ስራ መሰራቱን አስታውቀዋል። የሱዳን ሪፐብሊክ የብሉ ናይል ግዛት ፕሬዝደንት አብዱራህማን ኑራዳይም በበኩላቸው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከኢትዮጵያውያን አልፎ ለጎረቤት ሱዳናውያን የሚያበረክተው አስተዋጽኦ የላቀ በመሆኑ በሁሉም ዘርፎች የሚጠበቅባቸውን ሁሉ ድጋፍ እንደሚያበረክቱ ገልጸዋል። በጋራ ሰላምና ሌሎች ጉዳዮች ላይ የሚያተኩረውን ውይይት የክልሉ ፕሬዝደንት አቶ አሻድሊ ሀሰንና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት ተመክሯል።
በቤንሻንጉል ጉሙዝ ክልል የተፈናቃዮችንና ተመላሽ ዜጎችን መሰረታዊ ችግሮችን ለመፍታትና ሌሎች ሰብአዊ ድጋፍ ስራዎችን ለማጠናከር የሚውል የ65.7 ሚሊዮን ብር ፕሮጀክት ይፋ ሆነ። ፕሮጀክቱ በጀርመን የቀይ መስቀል ማህበርና የውጭ ጉዳይ ሚኒስቴር ድጋፍ የሚተገበር መሆኑም በፕሮጀክቱ የትውውቅ መድረክ ላይ ተገልጿል። ሙሉቀን ባልቻ ዝርዝሩን እንደሚከተለው አዘጋጅቶታል።
በኢትዮጵያ ቀይ መስቀል ማህበር የቤኒሻንጉል ጉሙዝ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ሽባባው አሰጌ በትውውቅ መድረኩ ላይ እንዳሉት በጀርመን ቀይ መስቀል ማህበርና የውጭ ጉዳይ ሚኒስቴር ድጋፍ ለ3 ዓመታት የሚተገበረው ፕሮጀክት በዋናነት በክልሉ በብልድግሉ ወረዳ የተፈናቃዮችንና ተመላሽ ዜጎችን መሰረታዊና ሰብአዊ ፍላጎቶችን ለማሟላትና በሌሎች የክልሉ አካባቢዎችም የሰብአዊ ድጋፍ ስራዎችን ለማጠናከር እንደሚሰራ ገልጸዋል። እንደ አቶ ሽባባው ገለጻ ፕሮጀክቱ ከ1600 በላይ ለሚሆኑ አባወራዎች ከመጠለያ ቤት ግንባታ ጀምሮ ሌሎች መሰረታዊ አገልግሎቶችንና የአይነትና የገንዘብ ድጋፍ በማድረግ መሰረታዊ ጉዳዮቻቸውን እንደሚያሟሉላቸውም አስረድተዋል። ከዚህም ባሻገር በተለያዩ ጊዜያት በተለያዩ የክልሉ አካባቢዎች ተፈጥሯዊና ሰው ሰራሽ አደጋዎች ሲከሰቱ በመሰረተ ልማትና በጸጥታ ችግሮች ምክንያት ሰብአዊ ድጋፎችን ለማድረስ ሲቸገሩ እንደነበር የጠቀሱት አቶ ሽባባው ለችግሩ መፍትሄ እንዲሆንም በመተከልና በካማሽ እንዲሁም በአሶሳ ማዕከላት ላይ አስፈላጊ የአደጋ ምላሽ ቁሳቁሶችና ግብዓቶች ማከማቻ የሚውሉ ማዕከላት መገንባትም በፕሮጀክቱ መካተቱን አስታውቀዋል። በ65.7 ሚሊዮን ብር ወጪ ከባለድርሻ ተቋማትና ከወረዳ መዋቅሮች ጋር በቅንጅት በሚተገበረው ፕሮጀክት 22,000 ከሚጠጉ ቀጥተኛ ተጠቃሚዎች ባሻገር በተለያዩ የሰብአዊ አገልግሎት ላይ ለተሰማሩ በጎ ፈቃደኞች የስልጠናና የአቅም ግንባታ ስራዎች እንደሚሰሩበት የገለጹት ደግሞ የፕሮጀክቱ አስተባባሪ አቶ መኩሪያው አዲሱ ናቸው። በፕሮጀክቱ መድረኩ ላይ የተሳተፉ የመንግስት የስራ ኃላፊዎችና ባለድርሻ አካላትም ፕሮጀክቱ በትግበራ ወቅት መከተል በሚገባቸው መንገዶችና እንደየአካባቢው ተጨባጭ ሁኔታ መደረግ በሚገባቸው ማሻሻያዎች ዙሪያም ምክር ሀሳባቸውን ሰጥተዋል። የኢትዮጵያ ቀይ መስቀል ማህበር የጀርመን ቀይ መስቀል ተጠሪ ክሊፍ ሙሻያ በበኩላቸው ፕሮጀክቱን እውን ለማድረግ በተንቀሳቀሱባቸው ተቋማት የወረዳ አመራሮችና የአካባቢው ነዋሪዎች ላሳዩት ቀና ትብብር በማመስገን በተሰጡ ገንቢ አስተያየቶች መሰረት ፕሮጀክቱ ኢላማ ያደረጋቸውን ዜጎች ተጠቃሚ እንዲያደርግም በትኩረት እንደሚሰሩም ተናግረዋል።
በምርት መሰብሰብ ወቅት የሚያጋጥማቸውን ብክነትና የጥራት መጓደል ለመቅረፍ ወርልድ ቪዥን ኢትዮጵያ የጀመራቸውን ቴክኖሎጂ የማላመድ ስራዎች አጠናክሮ እንዲቀጥል የባምባሲ ወረዳ አርሶ አደሮች ጠየቁ። ጣሳው እጅታ ተጨማሪ አለው።
አርሶ አደሩ በምርት መሰብሰብ ወቅት የሚያጋጥመው የምርት ብክነትና የጥራት መጓደል ለመቅረፍ ወርልድ ቪዥን ኢትዮጵያ አሶሳ ባምባሲና ሆመሻ አካባቢ የልማት ፕሮጀክት የአኩሪ አተር ምርት መውቂያና ማበጠሪያ ማሽን ለአርሶ አደሮች ለማስተዋወቅና ለማላመድ እየሰራቸው ያሉ ስራዎች በአርሶ አደሮች ዘንድ ተቀባይነት ማግኘቱን ነው አርሶ አደሮቹ የሚናገሩት። አርሶ አደሮቹ እንደሚሉት ከዚህ በፊት በባህላዊ መንገድ በመጠቀም ምርት ሲወቁና ሲሰበስቡ የምርት ብክነትና የጥራት መጓደል የሚስተዋል በመሆኑ በገበያ ላይ የምርት ተቀባይነቱ ዋጋ እየቀነሰባቸው መሆኑን የሚናገሩት አርሶ አደሮቹ አሁን ላይ በወርልድ ቪዥን አማካኝነት የዘመናዊ የምርት መውቂያና ማበጠሪያ ቴክኖሎጂ ለአርሶ አደሮች ተጠቃሚ ማድረግ መጀመሩ ለችግሩ እልባት እንደሚሰጥም ይናገራሉ። ወርልድ ቪዥን ኢትዮጵያ አሶሳ ባምባሲና ሆመሻ አካባቢ የልማት ፕሮጀክት የፋይናንስ ኦፊሰር አቶ ስንታየው አለም እንዳሉት በድርጅቱ በኩል በ400 ሺህ ብር በላይ ወጪ የተገዙ 3 የምርት መውቂያና አንድ የምርት ማበጠሪያ ማሽኖች ለአርሶ አደሮች ድጋፍ መደረጉ በወረዳው በስፋት እየተመረተ ያለውን የአኩሪ አተር የምርት ጥራት ለማስጠበቅ የሚያግዝና ብክነትን ለመቀነስ ያለመ ነው ባይ ናቸው። በባምባሲ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት የመካናይዜሽን ቴክኖሎጂ ባለሙያ አቶ አብዱልባሲጥ አህመድ በበኩላቸውም በድርጅቱ የተጀመሩ የቴክኖሎጂ ችግሮችን በስፋት በአርሶ አደሮች ለማስፋፋት ወረዳው በትኩረት እንደሚሰራም ገልጸዋል። በወረዳው የምርት መውቂያና ማበጠሪያ ማሽኖችን ወደ ስራ ለማስገባት ለአርሶ አደሮች በተግባር የተደገፈ ልምምድ እንዲያደርጉም ተደርጓል።
የተከበራችሁ ተመልካቾቻችን የሰዓቱ ክልላዊ ዜናዎቻችን እነኚህ ነበሩ። ስለተከታተላችሁን እናመሰግናለን። ቀሪ ወቅታዊ ፕሮግራሞቻችን የሚቀጥሉ ነው የሚሆነው። በድጋሚ አብራችሁን ሁኑ።
የሰውነት በሽታን የመከላከል አቅምን ለማጎልበትና
ኮሮና ቫይረስ የሚያደርሰውን ችግር ለመከላከል
ከተለያዩ የምግብ ምድቦች አሰባጥሮ መመገብ አስፈላጊ ነው።
በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች፣ ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው።
መዘንጋት የሌለበት ነገር የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ
የተመጣጠነ ምግብ መመገብ ቫይረሱ አይዘንም ማለት አይደለም።
በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸው እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ። ሌላው ምግብ ከማዘጋጀትዎና ከመመገቦ በፊት እጅዎን፣ የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል።
የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅሙን ያጎልብቱ።
በሽታ የመከላከል አቅሙን ያጎልብቱ።
በጤና ሚኒስቴር የተዘጋጀ።